ጀርመን እና ፈረንሳይ በጋዛ የዘር ማጥፋት ወንጀል ተባባሪ ናቸው ሲሉ አንድ የፍልስጤም ዶክተር ተናገሩ። በፍልስጤም ጋዛ በደረሰው የዘር ማጥፋት ወንጀል ሀገራቱ ተባባሪ መሆናቸውን የፍልስጤም ዶክተርና የግላስኮ ዩኒቨርሲቲ ርዕሰ መምህር ጋሳን አቡሲቲ ተናግረዋል። በጋዛ ያሉ ተጎጂዎች ለመደገፍ ዓለም አቀፍ የአብሮነት እንቅስቃሴዎች አስፈላጊነትን አጽንኦት ሰጥተው አሳስበዋል። ፍልስጤማውያን ፍትህ እስከሚያገኙ ድረስ ትግላቸውንም እንደሚቀጥሉ ቃል ገብተዋል። በአንዳንድ አውሮፓ ሀገራት እስራኤል በጋዛ ላይ የፈጸመችውን ግፍ ቱርክ ለማጋለጥ ስትሞክር የሚያጋጥማት መራር እውነቶች ቢኖሩም ቱርክ ለፍልስጤማውያን የምታደርገውን ተከታታይ ድጋፍ አድንቀዋል። በቱርክ የከፍተኛ ትምህርት ምክር ቤት ፕሬዝዳንት ኤሮል ኦዝባር ባደረጉላቸው ግብዣ ሰኞ ዕለት በቱርክ ርዕሰ መዲና አንካራ በተካሄደው ስብሰባ ላይ አቡሲቲ እስራኤል በፍልስጤማውያን ላይ እየወሰደችው ያለው አረመኔያዊ ድርጊት አንዳንድ ሀገራት ዝም በማለታቸው እንደተገረሙና በተከበበችው ጋዛ ላይ እየደረሰ ያለውን ግፍ በመቃወም ተችተዋል። አንዳንድ ምዕራባውያን ሀገራት በመካከለኛው ምስራቅ አካባቢና በጋዛ ቀውስ ዋነኛ ስራቸው እስራኤል በቂ ጥይት እንዳላት ማረጋገጥ ዋነኛ ሆኖ የዘር ማጥፋት ወንጀል ተባባሪዎች እንደመሆናቸው መጠን ምስክሮችን ዝም ማሰኘትና ማስረጃ መቅበር ነው ሲሉ አቡሲቲ በመድረኩ ተናግረዋል። አቡሲቲ በጋዛ 12 ዩኒቨርሲቲዎች ሆን ተብሎ በእስራኤል መከላከያ ኃይል መውደማቸውን፣ ከ100 በላይ ፕሮፌሰሮች፣ አስተዳዳሪዎችና ዲኖች መሞታቸውና ታሪካዊ ቦታዎች መፍረሳቸውን በመጥቀስ እስራኤል በትምህርት ተቋማት ላይ የምታደርገውን ስትራቴጂካዊ ኢላማ አጉልቶ አሳይቷል ብለዋል። እስራኤል የጅምላ ጭፍጨፋዋን የጀመረችው በጋዛ ዩኒቨርሲቲዎች ውስጥ ነው። ምክንያቱም የአንድን ሀገር ዩኒቨርሲቲዎች ማፍረስ የአንድን ሀገር ሕዝብ እንደማፍረስ ይቆጠራል። እኛ እያየነው ያለነው ነገር ለመግለጽ ቃላት በቂ አይደሉም ሲሉ አቡሲቲ በሁሉም የህይወት ዘርፎች ላይ ጥፋት መካሄዱን አጉልተው አሳይተዋል። አቡሲቲ የቱርክን መጠነ ሰፊ የፍልስጤም አጋርነት ሲገልጹ ቱርክ ውስጥ እንደ ቀድሞ በፍልስጤም ጉዳይ የሚያሳስባቸው ከኛ ጋር ተመሳሳይ ስሜት ከሚሰማቸው ሰዎች ጋር ቆመናል ብለዋል። የቱርክ መንግስት እያጋጠመን ያለውን ነገር እንደሚጋራ እናውቃለን ሲሉም አክለዋል። በሕክምናው ዘርፍ የፕላስቲክ ቀዶ ጥገና ባለሙያ የሆኑት አቡሲቲ በእስራኤል ጥቃቶችና እገዳዎች ምክንያት ሳይበግራቸው በአስቸጋሪ ሁኔታዎች ውስጥ በጋዛ አልሺፋና አልአህሊ ሆስፒታሎች በሙያቸው አበርክቶ አድርገዋል። እኚህ የሕክምና ባለሙያ ዶክተር እና ግላስኮ ዩኒቨርሲቲ ዳይሬክተር ጋሳን አቡሲቲ እንደ አውሮፓውያን አቆጣጠር October 17 በጋዛ እስራኤል ባደረሰችው ጥቃት በተፈጠረው ከባድ ቦምብ ፍንዳታ 500 ሰዎች ሲሞቱ በአልአህሊ ሆስፒታል ፊት ለፊት ጋዜጣዊ መግለጫ መስጠታቸው ይታወሳል።
This morning, when I drove into the hospital, I noted how full the hospital courtyard was with families who had sought refuge inside the hospital.